ስራው በቃ የምንለው ስንዴውን ሰብስበን ጎተራ ስናስገባ ነው። ገበያው ለማረጋጋት ስንጠቀመው ነው። አሁን በገበያ ላይ የሚታየውን የምርት እጥረትን ለመቀነስ ስንረባረብ ነው። የሚቀጥለው ላይ በልጉም እየመጣ ነው። እንደምታውቁት ይሄ መሬት ሁለት ሶስት ጊዜ መልማት የሚችል ነው። አካባቢውም ለዛ የተመቸ ነው። የአየር ጸባዩም ለዛ የተመቸ ነው። ሁለት ሶስት ጊዜ በማልማት ሀብት መሰብሰብ መበልጸግ ያስፈልገናል። ስንሰራ ገንዘብ ለማግኘት ብቻ አይደለም የምንሰራው። ስንሰራ አገር ለመለወጥ ነው የምንሰራው። ስንሰራ የሀገራችን የወገናችንን ፍላጎት ለማሟላት ነው የምንሰራው። ስለዚህ በቃን የምንለው ነገር አይኖርም። ደከመን ሰለቸን የምንለው ነገር አይኖርም። ስለዚህ ወጣቶችን አስተባብሮ አንዱ ሲደክመው ሌላው እየተተካ በቴክኖሎጂም እየተደገፍን አሁን ያነሳችሁት አለ አዲስ ከመሆኑ ጋር በተያያዘ አንዳንድ የፈተኗችሁ በተለይ ከውሃ ማጠጣት ጋር ማዳረስ ጋር እና ከአረም ቁጥጥር ጋር በመሳሰለው ጉዳይ ላይ ያጋጠሟችሁ ችግሮች አሉ። እነዛ ችግሮች እየፈታችሁ መጥታችኋል። የሚቀጥለው ደግሞ የበለጠ standardize አድርገን የበለጠ ችግሩ አስቀድመን መፍታት የምንችልበትን ቴክኖሎጂም እያቀረብን ባልተቋረጠ ሁኔታ ማምረት ይገባናል። ይሄ አካባቢ በጣም የተመቸ ነው። ይሄ 160 ሄክታር ነው። እንግዲህ ስታዩት በጣም ትልቅ እርሻ ነው እና 5,000 ሲባል ቀላል ቁጥር የሚቆጥር አይደለም። ወደ 200,000 እንደተባለው ስንዴ ወደ ገበያ እናመጣለን። ይሄ እንግዛው ብንል በሚሊዮኖች የሚቆጠር ዶላር የምናወጣበትን፣ ስለዚህ በሚሊዮኖች የሚቆጠር ዶላር ወደ ውጭ ሄዶ ስንዴ እንዳይገዛ አደረግን ማለት ነው። ሀገርን እንዴት እንደረዳን አስቡት። ያ ሚሊዮን ዶላር መድኃኒት እንገዛበት ይሆናል። ማናመርተውን ነገር እጃችን ላይ ያለውና ምናመርተው ነገር ለምን እንገዛለን? ስለዚህ በጣም ትልቅ ስራ እየሰራችሁ ነው። በጣም ኮርተንባችኋል። በሁሉ መልክ ምርቱን diversify ማድረግም ያስፈልጋል። አሁን ስንዴ ላይ ሰርታችኋል። የሚቀጥለው ላይ ደግሞ በአጭር ጊዜ የሚደርሱ ሰብሎችን በግብርና ባለሙያዎች ምክር እየታገዛችሁ ሁለት ሶስት ጊዜ ይህንን መሬት ለመጠቀም ለማልማት መትጋት ይኖርባችኋል። ልማት ማህበሩ ህዝቡን አስተባብሮ ለህዝቡ በሚጠቅም ስራ ላይ ተሰማርቶ እንዲህ አይነት ውጤት ለማየት በመብቃቱ እንኳን ደስ አላችሁ ማለት እንፈልጋለን። በጣም ኮርተንባቸዋል። በጣም ደስ ብሎናል። ዛሬ እዚህ በመስክ ተገኝተን ስራውን ለማየት ብለን ነው። መላው የክልላችን የካቢኔ አባላት፣ የፓርቲያችን አመራር በሙሉ እዚህ የተገኘ ነው። ባየነው ነገር እጅግ ደስተኞች ነን። እንዲሰፋ እንዲስፋፋ ህይወታቸው የበለጠ ደግሞ እንዲለወጥ ምኞታችን ነው። አብረናችሁ እንሰራለን። ይህንን የእናንተን ህይወት መለወጥ፣ የኢትዮጵያን ማበልጸግ፣ የእያንዳንዱ ዜጋ ህይወት እንዲለወጥ ማድረግ የመንግስታችን ዓላማና ራዕይ ነው። ስለዚህ ጀምረነዋል፣ አይተነዋል፣ ውጤት አግኝተንበታል። ያንን ማስፋት ከዚህ በኋላ ያስፈልገናል።